ይህ ተሽከርካሪ በጃፓን ሀገር ተመርቶ በካኪ ሞተርስ አማካኝነት ወደ ኢትዮጵያ የመኪና ገበያ መቀላቀል ከጀመረ ረዘም ያሉ ዓመታት ተቆጥረዋል። ይሁን እንጂ አብዛኛው ማህበረሰብ ስለነዚህ ተሽከርካሪዎች ጠለቅ ያለ እውቀት ሳይኖራቸው እየገዙ እንመለከታለን። በዛሬው ፕሮግራማችንም ይህ ተሽከርካሪ በአሁን ሰዓት ስንት እየተሸጠ እንደሆነ ከማደርሳችሁ የዋጋ ዝርዝር በተጨማሪ አይሱዚ NPR በርካታ ያልታወቁለት ሚስጥሮች፣ ከሌሎች ተሽከርካሪ ለየት የሚያደርጋቸውን በርከት ያሉ መረጃዎችን በዚህ ቪዲዮ ውስጥ የምታገኙ ይሆናል። በነገራችን ላይ ይህንን መረጃ ለመስራት የተገደድኩት በርካታ ጊዜ ይህንን የኦባማ አይሱዚ ዋጋ መረጃ ብቻ ሳይሆን ስለ መኪናው የተብራራ መረጃ ከ100 በላይ የምትሆኑ የቻናሌ ተከታታዮች በጠየቃችሁኝ መሰረት በዛሬው ዕለት እንግዲህ እነዚህ ተሽከርካሪዎች ያላቸውን ሙሉ መረጃ ወደ እናንተ የምናደርስ ይሆናል። በተጨማሪም ይህ ተሽከርካሪ ከገዛችሁ በኋላ ስፖንዳ ለማሰራት በአሁኑ ሰዓት ስንት ይፈጃል የሚሉትን ዝርዝር መረጃዎች አንድ ባንድ ወደ እናንተ የምናደርስ ይሆናል። ቪዲዮአችንን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ ይህ ተሽከርካሪ ማለትም ኦባማ የጭነት መኪና በናፍታ ቴክኖሎጂ ውስጥ ከሚቆጠሩ በርካታ መኪኖች ያለምንም መዛነፍ ለ10 ዓመታት በዓለም ደረጃ ተወዳጅነትንና ተፈላጊነትን በማትረፍ በቀዳሚነት ደረጃ ሪከርዱን ጠብቆ ለዘመናት የቆየ ተሽከርካሪ ነው። ታዲያ ይህ ተሽከርካሪ በአሁን ሰዓት በሀገራችን ኢትዮጵያ የመኪና ገበያ ላይ ምን ያክል እየተሸጠ ነው የሚለውን መረጃ ወደ እናንተ ከማድረሳችን በፊት ስለ መኪናው አንዳንድ መረጃዎችን በማስቀደም ወደ እናንተ እናደርሳለን። በሀገራችንም ቢሆን ይህንን ተሽከርካሪ ከጃፓን ሀገር በማስገባት የረዥም ዓመታትን የደንበኞች ፍላጎት በማርካት የሚታወቀው ድርጅት ካኪ ሞተርስ ይህንን ተሽከርካሪ ለገበያ ካቀረበበት ዓመታት ጀምሮ እስከ ዛሬዋ ቀን ድረስ በተሽከርካሪው ላይ ምንም አይነት ችግር ቀርቦበት ተመልክተንም ይሁን ሰምተን አናውቅም። ታዲያ ስለ ተሽከርካሪው አጠቃላይ ክብደት ስናነሳ ይህ ተሽከርካሪ 2925 ኪሎ ግራም አጠቃላይ ክብደት ያለው ሲሆን የዚህ ተሽከርካሪ አጠቃላይ ጭነቱ ደግሞ 1575 ኪሎ ግራም ነው። በዚህ ተሽከርካሪ ላይ የተገጠመለት ሞተርም 5.2 ሊትር አራት ሲሊንደር ሲሆን turbo charger ም የተጨመረለት እጅግ በጣም ጠንካራ የሆነ ሞተር ተገጥሞለታል። ይህ ተሽከርካሪ የሚያመነጨው ጉልበት 114 ኪሎዋት ሲሆን የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። ይህ ተሽከርካሪ በሊትር ምን ያክል ይጓዛል የሚለውን ለማወቅ እንደ ጭነቱ ልዩነት አለው። ምክንያቱም ፋብሪካው ይህንን ተሽከርካሪ ሲሰራው 35 ኩንታል እንዲጭን አድርጎ ቢሰራም በእኛ ሀገር ደግሞ ከ70 እስከ 80 ኩንታል በመጫን ቻንሲ ሰበረ መላሽ ቆረጠ በሚሉ ብዙ ሰዎች እንግዲህ ያለ ጭነቱ ከጭነት በላይ ልክ እየሰጡት ተሽከርካሪውን የብዙ ዓመታት እንግልት ውስጥ ይዳርጉታል። በነገራችን ላይ አንድ ማወቅ የሚገባችሁ ነገር አለ። ይሄውም ከማንኛውም የአይሱዚ ሽያጭ ማዕከል 00 ኦባማ የጭነት መኪና ስትገዙ የ24 ወር ወይም የ100 ሺህ ኪሎ ሜትር ዋስትና ካኪ ሞተርስ እንደሚሰጣችሁ ለመግለጽ እወዳለሁ። በተጨማሪም በቅርቡ ከ15 ቀን በኋላ በድሬዳዋ ቅርንጫፍ ለመክፈት ዝግጅት መጨረሱን በደስታ እያበሰርኩኝ ድርጅቱ ከሚሰጣችሁ አገልግሎት መካከልም ነፃ የፍተሻ አገልግሎት፣ original መለዋወጫ፣ ነፃ ሞተር ዘይት በጥቂቱ ተጠቃሾች ናቸው። እንግዲህ ድርጅቱ ከዚህ በፊት ቄራ፣ ቃሊቲ፣ አለም ገና፣ ሐዋሳ ላይ ቅርንጫፍ ያለው ሲሆን ከ15 ቀን በኋላ ድሬዳዋ ላይ ይጠብቁን ይላል ድርጅቱ። ድሬዳዋዎች የት ናችሁ? እስኪ እናያችሁ። እንግዲህ አሁን ደግሞ ስለ አሁናዊ ሽያጭ መረጃው ወደ እናንተ የምናደርስበት ሰዓታችን ነው። እንግዲህ ከ2022 ጀምሮ እስከ 2024 ድረስ አሁናዊ ማለትም ጥር 2017 እየተሸጠ የሚገኝበት የዋጋ መረጃም በ2022 4 ሚሊዮን 800 ሺህ ብር እየተሸጠ የሚገኝ ሲሆን በ2023 ደግሞ 4 ሚሊዮን 900 ሺህ ብር እየተሸጠ ይገኛል። በ2024 ደግሞ 5 ሚሊዮን እየተሸጠ የሚገኝ ሲሆን አሁን ደግሞ 2025 ገብቷል። ይህ ተሽከርካሪም በ2025 ሞዴል እንግዲህ ፋብሪካው አዘጋጅቶት በቅርቡ ወደ ሀገራችን የሚገባ ይሆናል። እንደገባ መረጃውን የማሳውቃችሁ ይሆናል እያልኩኝ አሁን ደግሞ ይህንን ተሽከርካሪ ገዝታችሁ ስፖንዳ ለማሰራት ምን ያክል ብር ይፈጅባችኋል የሚለውን መረጃ በዚሁ አጋጣሚ ላሳውቃችሁ። እንደሚታወቀው በሀገራችን ኢትዮጵያ በጣም በጣም በርካታ በሚባል ደረጃ የተለያዩ የስፖንዳ ማሰሪያ ቦታዎች ቢኖሩም አሁን አሁንማ በመዲናችን አዲስ አበባ ላይ የተለያዩ አዳዲስ በጣም ዘመናዊ አድርገው የሚሰሩ ስፖንዳ ማሰሪያ ቦታዎችን እየተመለከትን ነው። ነገር ግን እኔ ብዙ ጊዜ የምላችሁና ብዙ ጊዜ የምወደውም የሻሸመኔ ስፖንዳ ነው። ታዲያ የሻሸመኔ ስፖንዳ ለማሰራት በአሁን ሰዓት ከ310 ሺህ ብር እስከ 335 ሺህ ብር ድረስ እንደሚፈጅ ከአንዳንድ ቦታዎች ያሰባሰብኩት መረጃ ይጠቁማል። በመዲናችን አዲስ አበባ ላይ ግን የተለያዩ አይነት የስፖንዳ ማሰሪያ ቦታዎች ያሉ ሲሆን እነዚህ የስፖንዳ መሰሪያ ቦታዎችም ከ270 ሺህ ብር እስከ 290 ሺህ ብር ድረስ እንደ ይዞታው እንደ ጥሩ ዲዛይኑ እንግዲህ እንደሚሰሩ ከተለያዩ ምንጮች ያገኘሁት መረጃ ያመላክታል። ምክንያቱም እነዚህ ተሽከርካሪዎችን ገዝታችሁ ስፖንዳ ለማሰራት የሚፈጅባችሁን ዋጋ ደግሞ ማወቅ ግድ ይላችኋል። መጀመሪያውኑ ቅድመ ዝግጅት ልታደርጉ ይገባል እያልኩኝ ዛሬ እንግዲህ ብዙዎቻችሁ የምትወዱትን፣ ብዙዎቻችሁ በጉጉት የምትጠብቁትን ኦባማ የጭነት መኪና አሁን ጥር ላይ ምን ያክል እየተሸጠ ነው ስራልን ባላችሁኝ መሰረት ሙሉ መረጃውን በዛሬው ዕለት እንግዲህ ይዤላችሁ ቀርቤያለሁ። በተለይ በውጭ ሀገራት ሆናችሁ ይህንን ተሽከርካሪ መግዛት ለምትፈልጉ እጅግ በጣም አዋጭና በሀገራችን እጅግ ጠንካራ ከሚባሉ የስራ መኪኖች መካከል በግንባር ቀደምትነት የሚታወቀው ይህ ተሽከርካሪ ነው። ዳገት ቁልቁለቱ በረሃው ሳይበግረው ለኛ ደፋ ቀና እያለ በርካታ ረብጣዎችን እያተመ ወደ ቤታችን የሚገባው ይህ ተሽከርካሪ ወደፊት ብለናል። ታዲያ አሁን ላይ ያለው የመኪና ዋጋ እጅግ በጣም እየወረደ ያለበት በኤሌክትሪክ ተሽከርካሪ ላይ ሲሆን አሁን አሁን የነዳጅ ተሽከርካሪዎች ላይ ያን ያክል የተጋነነ ልዩነት የለውም። ዞሮ ዞሮ እንግዲህ አሁን ደግሞ FSR የጭነት መኪና አሁናዊ ሽያጭ መረጃውን እንዲሁም ኦባማ ቅጥቅጥ የጥር ወር ዋጋው ምን ይመስላል የሚለውንም በቅርቡ በዚህ ሳምንት ውስጥ የምሰራላችሁ ይሆናል እያልኩኝ ቪዲዮ like like share share አድርጉት። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።